ትዝታ ዘአራዳ። ኢትዮጵያ የራሷ የሆኑ ፊደላትና የዘመን ቀመር ያሏት የሰው ዘር መገኛ ከመሆኗም ሌላ በሃይማኖት፣ በባህልና በቋንቋ፣ በስነ ልቦናዊ ዘይቤ የተለያዩና ኅብረ ቀለማም የሆኑ ብዙ ሕዝቦች ተፈቃቅረውና ተከባብረው በጋራ የሚኖሩባት ድንቅ አገር ናት። በዓለም አቀፍም ደረጃ የሚታወቁ ደማቅ ታሪካዊ ቅርሶች፣ የተፈጥሮ ሀብቶች እንዲሁም ባህላዊና ሃይማኖታዊ በዓላት አሏት። ከእነዚህም መሃል ዓለም አቀፉ የባህል ተቋም ዩኔስኮ በቅርስነት ከመዘገባቸው የማይዳሰሱ ሀብቶች አንደኛው የኢትዮጵያ የጥምቀት ክብረ በዓል ነው። ዛሬ ትዝታችን ከተራ ላይ በመዋሉ ስለ ጥምቀት ካልሆነ ሌላ ምን ልንጨዋወት እንችላለን? እንኳን ለጥምቀት በዓል አደረሰን አደረሳችሁ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 በእደ ምድራዊ።
ዓለም ከተፈጠረ 5500 ዓመት ሲሆን በጥር 11 ቀን ከሌሊቱ በ10ኛ ሰዓት ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ዕድሜውም 30 ዓመት ከ13 ቀን ሆኖ ነበር። የሉቃስ ወንጌል እንዲህ ይላል። የሮም ቄሳር ጢባሪዎስ በነገሠ በ15ኛው ዓመት ጴንጤናዊው ጲላጦስ የይሁዳ አገር አስተዳዳሪ ነበረ። እንዲሁም ወንድሙ ፊልጶስ የኢጡርያስና የጥራኮኒዶስ ገዢ፣ ሊሳኒዮስም የአቢላኒስ ገዢ ነበሩ። ሐናና ቀያፋም የካህናት አለቆች ነበሩ። በዚህ ጊዜ የዘካርያስ ልጅ ዮሐንስ በበረሃ ሳለ የእግዚአብሔር ቃል ወደ እርሱ መጣ። ስለዚህ ዮሐንስ በዮርዳኖስ ወንዝ ዙሪያ ባሉ አገሮች ሁሉ እየተዘዋወረ የኃጢአታችሁን ይቅርታ እንድታገኙ ንስሐ ገብታችሁ ተጠመቁ እያለ ያስተምር ነበር። ይህም የሆነው ነቢዩ ኢሳይያስ ስለ ዮሐንስ አስቀድሞ እንዲህ ሲል በጻፈው መሠረት ነው። እነሆ ይህ በበረሃ እንዲህ እያለ የሚጮህ ሰው ድምፅ ነው። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ጎድጓዳው ቦታ ሁሉ ይደልደል፣ ተራራና ኮረብታውም ሁሉ ዝቅ ይበል፣ ጠማማው መንገድ ይቅና፣ ሻካራውም መንገድ ይለስልስ፣ ሰውም ሁሉ የእግዚአብሔርን ማዳን ይይ። ሊጠመቁ ወደ እርሱ የመጡትን ሰዎች ዮሐንስ እንዲህ ይላቸው ነበር። እናንት የእፉኝት ልጆች፣ ከሚመጣው የእግዚአብሔር ቁጣ ማምለጥ እንደምትችሉ ማን ነገራችሁ? ይልቁንስ ንስሐ መግባታችሁን የሚያመለክት ሥራ ስሩ እንጂ እኛ የአብርሃም ልጆች ነን እያላችሁ በልባችሁ አትመኩ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እንደሚችል እነግራችኋለሁ። አሁንስ ዛፎችን ከሥራቸው ቆርጦ ለመጣል መጥረቢያ ተዘጋጅቶአል። ስለዚህ መልካም ፍሬ የማያፈራ ዛፍ ሁሉ ተቆርጦ ወደ እሳት ይጣላል። ሕዝቡም ታዲያ ምን እናድርግ ሲሉ ዮሐንስን ጠየቁት። እርሱም ሁለት ልብስ ያለው አንዱን ለሌላው ይስጥ፣ ምግብ ያለውም ለሌላው ያካፍል አላቸው። ቀራጮችም ሊጠመቁ ወደ እርሱ መጥተው መምህር ሆይ እኛስ ምን እናድርግ ብለው ጠየቁት። በሕግ ከታዘዘው አብልጣችሁ አትጠይቁ አላቸው። ወታደሮችም መጥተው እኛስ ምን እናድርግ አሉት። እርሱም የሰው ገንዘብ በግፍ ነጥቃችሁ አትውሰዱ፣ ማንንም በሐሰት አትክሰሱ፣ የራሳችሁ ደሞዝ ይብቃችሁ አላቸው። በዚያን ዘመን ሕዝቡ ሁሉ የመሲሕን መምጣት በተስፋ ይጠባበቅ ነበር። ስለዚህ ዮሐንስን ይህ ሰው ምናልባት መሲሕ ይሆንን እያሉ በልባቸው አሰቡ። ዮሐንስ ግን እንዲህ አላቸው፣ እኔ በውኃ አጠምቃችኋለሁ፣ ነገር ግን ሌላ ከእኔ የሚበልጥ ይመጣል። እኔ የእርሱን ጫማ ማሰሪያ ለመፍታት እንኳ የበቃሁ አይደለሁም።
እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። እርሱ በአውድማ ላይ እህሉን ከገለባ ለመለየት መንሹን በእጁ ይዟል። ካጣራውም በኋላ ጥሩውን እህል በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። እንዲሁም ዮሐንስ በልዩ ልዩ መንገድ ሕዝቡን እየመከረ መልካሙን ዜና ያበስር ነበር። ሕዝቡ ሁሉ ከተጠመቀ በኋላ ኢየሱስም ተጠመቀ። ሲጸልይ ሳለ ሰማይ ተከፈተ፣ መንፈስ ቅዱስም በርግብ አምሳል ሆኖ በእርሱ ላይ ወረደ። በዚያኑ ጊዜ አንተ የተወደድክ ልጄ ነህ፣ ባንተ ደስ ይለኛል የሚል ድምፅ ከሰማይ መጣ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 በእደ ምድራዊ።
ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ ወንዝ ተመለሰ። ከዚያም ወደ በረሃ እንዲሄድ መንፈስ ቅዱስ አነሳሳው። እዚያም በበረሃ 40 ቀን በዲያብሎስ ተፈተነ። ከዚህም በኋላ ኢየሱስ ወዳደገበት አገር ወደ ናዝሬት ሄደ። እንደ ልማዱም በሰንበት ቀን ወደ ምኵራብ ገባ፣ ሊያነብም ተነሣ። መጽሐፉንም በገለጠ ጊዜ እንዲህ ተብሎ የተጻፈበትን ቦታ አገኘ። የእግዚአብሔር መንፈስ በእኔ ላይ ነው፣ መልካም ዜናን ለድሆች እንዳበስር ሾሞኛል። ለታሰሩት መፈታትን፣ ለታወሩት ማየትን እንዳውጅና የተጨቆኑትንም ነጻ እንዳወጣ ልኮኛል። እንዲሁም እግዚአብሔር ሕዝቡን የሚያድንበትን የጸጋ ዓመት እንዳስታውቅ ልኮኛል። ኢየሱስ ክርስቶስ መጽሐፉን አጥፎ ለአስተናባሪው ሰጠውና ተቀመጠ። በምኵራቡ የነበሩትም ሁሉ ትኩር ብለው ወደ እርሱ ይመለከቱ ጀመር። እርሱም እነሆ ይህ አሁን ሲነበብ የሰማችሁት የመጽሐፍ ቃል ዛሬ ተፈጸመ አላቸው። ስለ እርሱ ሁሉም መልካም ይናገሩ ነበር። በሚናገረውም ውብ ቃል ተደንቀው ይህ የዮሴፍ ልጅ አይደለምን? አሉ። ኢየሱስም እንዲህ አላቸው፣ አንተ ሐኪም እስቲ ራስህን አድን የሚለውን ምሳሌ እንደምትጠቅሱብኝ እርግጠኛ ነኝ። እንዲሁም በቅፍርናሆም አድርገሃል ሲሉ የሰማነውን ሁሉ እዚህም በገዛ አገርህ አድርግ ትሉኛላችሁ። በእውነት እላችኋለሁ ነቢይ በገዛ አገሩ ሰዎች ዘንድ አይከበርም። ዮሐንስ ከደቀ መዛሙርቱ ሁለቱን ጠርቶ ይመጣል የተባለው መሲህ አንተ ነህን ወይስ ሌላ እንጠብቅ ብላችሁ ጠይቁት ሲል ወደ ጌታ ኢየሱስ ላካቸው። እነሱም ወደ ኢየሱስ ሄደው ይመጣል የተባለው መሲህ አንተ ነህን ወይስ ሌላ እንጠብቅ ሲል አጥማቂው ዮሐንስ ወደ አንተ ልኮናል አሉት። ኢየሱስ በዚያኑ ሰዓት ሰዎችን ከልዩ ልዩ በሽታና ደዌ ፈወሰ፣ ርኩሳት መናፍስትንም አስወጣ፣ የብዙ ዐይነ ስውሮችንም ዐይን አበራ። ኢየሱስ መልእክተኞቹን ሂዱና ለዮሐንስ ያያችሁትንና የሰማችሁትን ንገሩት። እነሆ ዐይነ ስውሮች ያያሉ፣ ሙታን ይነሣሉ፣ ለድሆችም የምሥራች ይነገራል። በእኔ የማይጠራጠርና የማይሰናከል የተመሰገነ ነው። የዮሐንስ መልእክተኞች ከሄዱ በኋላ ኢየሱስ ስለ ዮሐንስ ለሕዝቡ እንዲህ እያለ ይናገር ጀመር። እርሱ እነሆ ፊት ለፊት እየሄደ መንገድህን የሚያዘጋጅ መልእክተኛዬን እልካለሁ ተብሎ የተጻፈለት ነው። በምድር ከተወለዱት ሰዎች ሁሉ ከዮሐንስ የሚበልጥ ከቶ ማንም የለም። በእግዚአብሔር መንግሥት ግን ከሁሉ ያነሰ ይበልጠዋል። ይህን በሰሙ ጊዜ ሕዝቡ ሁሉ ቀራጮችም እንኳ ሳይቀሩ በዮሐንስ እጅ ተጠምቀው ስለ ነበረ የእግዚአብሔር ሥራ ትክክል መሆኑን ተገነዘቡ። ፈሪሳውያንና የሙሴ ሕግ መምህራን ግን በዮሐንስ እጅ አንጠመቅም በማለት የእግዚአብሔርን ፈቃድ ተቃውመው ነበር። ቀጥሎም ኢየሱስ እንዲህ አለ፣ እንግዲህ የዚህን ዘመን ሰዎች በምን እመስላችኋለሁ? ምንስ ይመስላሉ? በአደባባይ ተቀምጠው የሚጫወቱ ልጆችን ይመስላሉ። እነርሱም እርስ በርሳቸው እየተጠራሩ የደስታ ሙዚቃ አሰማናችሁ፣ እናንተ ግን አልጨፈራችሁም። የሐዘን እንጉርጉሮ አሰማናችሁ፣ እናንተ ግን አላለቀሳችሁም የሚሉ ናቸው። እንዲሁም አጥማቂው ዮሐንስ እህል ሳይበላና የወይን ጠጅ ሳይጠጣ ቢመጣ ጋኔን አለበት አላችሁት። የሰው ልጅ ደግሞ እየበላና እየጠጣ ቢመጣ እነሆ ይህ መብልና መጠጥ የሚወድ ነው፣ የቀራጮችና የኀጢአተኞችም ወዳጅ ነው አላችሁት። ነገር ግን የእግዚአብሔር ጥበብ ትክክለኛነት የሚታወቀው በጥበበኞች ዘንድ ብቻ ነው። ከኢየሱስ ክርስቶስ ጥምቀት በፊት አይሁዳውያን ለመንጻትና ለኀጢአት ስርየት የሚጠመቁት ጥምቀት ነበራቸው። እግዚአብሔር በረድኤት በሚገለጽባቸው የተቀደሱ ዕለታትና ቦታዎች ሁሉ ሰውነትና ልብስን ማጠብ፣ የእግዚአብሔር ቤት መገልገያ የሆኑ ዕቃዎችን ሁሉ ማጠብና ማንጻት ሥርዓትና ልማድ ነበር። ወደ እግዚአብሔር ቤት ከመቅረባቸውና ለተቀደሰው አገልግሎት ከመግባታቸው አስቀድመው እግሮቻቸውንና እጆቻቸውን የመታጠብ ግዴታም ነበረባቸው። ሰውነታቸውን በመታጠብና እድፋቸውን በማራገፍ በባሕሪው ንጹሕና ቅዱስ በሆነው እግዚአብሔር ፊት ውስጣዊ ሕይወትን ንጹሕ አድርጎ የመቅረብ ሥርዓትና ምስጢርን የሚያመላክት ልማድ ነበር። ዮሐንስ በዮርዳኖስ በኢየሩሳሌምና የይሁዳ አውራጃዎች ከኢየሱስ ቀደም ብሎ ተልኮ መንግሥተ ሰማያት በልጅነት፣ ልጅነት በእምነትና በጥምቀት ልትሰጥ ቀርባለችና ንስሐ ግቡ፣ ከኀጢአትና ከበደል ተመለሱ እያለ ለኀጢአት ስርየት ለንስሐ ያጠምቅ ነበር። ብዙ ሰዎችም ኀጢአታቸውን እየተናዘዙ ከእሱ ዘንድ እየተጠመቁ ነበር። እስከ ሐዋርያት ትምህርት ድረስ የነበሩ ብዙ ሰዎች ያውቁት የነበረው የዮሐንስን ጥምቀት ነበር። የጸጋ ልጅነትን ግን አላገኙበትም። ይህ የተሰጠው ለጌታ ጥምቀት ነውና። የጌታ ጥምቀት በመንፈስ ቅዱስ ሆኖ ፍጹም የኀጢአት ስርየትን የሚያድል ሲሆን የዮሐንስ ግን ለንስሐ በውሃ ብቻ ነበር።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 በእደ ምድራዊ።
የኢየሱስ ክርስቶስ በዓለ ጥምቀት በምሥራቅ አብያተ ክርስቲያናት መከበር የጀመረው ከሦስተኛው ምዕተ ዓመት ወዲህ እንደሆነ ይነገራል። እንደውም በዚያ ወቅት በዓለ ጥምቀት ከዕለተ ልደት ጋር በአንድነት ይከበር እንደነበርም ይነገራል። በኋላ ግን ከመጀመሪያዎቹ ሦስት አበይት በዓላት ከትንሣኤ፣ ከበዓለ ሃምሳና ከልደት እኩል ስፍራ አግኝቶ በየዓመቱ ጥር 11 ለብቻው እንዲከበር ተደርጓል። በነገራችን ላይ በኢየሩሳሌም የምትገኘው የአርማንያ ኦርቶዶክስ ቤተ ክርስቲያን ልደትና ጥምቀትን ዛሬም ድረስ በአንድነት ታከብራለች። ልክ እንደ ምስራቁ ሁሉ በዓለ ጥምቀት በምዕራቡ የክርስትና ዓለም የታወቀው ከሦስተኛው ምዕተ ዓመት ጀምሮ ነው። ሆኖም ግን የአከባበሩ ሥርዓት ከምስራቁ አብያተ ክርስቲያናት የአከባበር ሥነ ሥርዓት ፈጽሞ የተለየ ነው። ስለ በዓለ ጥምቀቱ በአብያተ ክርስቲያናቱ የተለያየ ትውፊት አለ። ለምሳሌ በአንዳንድ አገሮች ምዕመናኑ በቤተ ክርስቲያኑ ውስጥ ወይም ውጪ እንዳየሩ ሁኔታ ይሰበሰባሉ። እናም ካህኑ የጌታን ጥምቀት የሚያመላክተውን ጥቅስ ከወንጌል አንብቦ በምዕመናኑ ላይ ውሃ በመርጨት በዓሉ ይከበራል። ሌሎቹ ደግሞ ወደ ወንዙ ወይም ባህሩ ይወርዱና ሻማ አብርተው በተንሳፋፊ ዕቃዎች ላይ በማኖር ባህሩ ላይ ያስቀምጡና በንፋስ ኃይል እየተገፉ እንዲወሰዱ ያደርጋሉ። ይህም የሚያመላክተው የዓለም ብርሃን የሆነው ክርስቶስ ወደዚህ ወደ ጨለማው ዓለም መጥቶ ብርሃን መፈንጠቁንና የማይታየው አምላክ በሥጋ መገለጹን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ስለ ጥምቀት በዓል የራሷ የሆነ ትውፊት አላት። ቤተ ክርስቲያኗ ገላጭና ስዕላዊ በሆነ ሁኔታ ከምታከብራቸው በርካታ በዓላት መካከል ሆሳዕና፣ መስቀልና ጥምቀት ዋና ዋናዎቹ ናቸው። ገላጭና ስዕላዊ በሆነ ሁኔታ ሲባልም በዓሉን በሕሊና ብቻ ማሰብ ሳይሆን የበዓሉን ጥንታዊ ድርጊቶችና ሁነቶችን በሚታይ ሁኔታ መግለጽና ማሳየት ማለት ነው። በትዕይንት ለምሳሌ የመስቀልን በዓል ደመራን በመደመርና በማቀጣጠል፣ የሆሳዕናን በዓል ደግሞ ዘንባባ ይዞ በአንዳንድ ስፍራዎችም አህያዋን ግምጃ አልብሶ አውደ ቤተ ክርስቲያኑን እያዞሩ ማክበር የራቀውን አቅርቦ የረቀቀውን አጉልቶ ለማሳየት። የበዓለ ጥምቀት አከባበርም ከመስቀልና ሆሳዕና በዓል አከባበር የተለየ አይደለም። በዚህ መሠረት ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መውረዱን በግልጽ ለማሳየት ሲባል ታቦታቱ ወደ ወንዝ ይወርዳሉ። ሴቶቹ በእልልታ፣ ወንዶቹ በሆታ፣ ካህናቱ በይባቤ፣ አዛውንቱ በአጀብ ታቦታቱን አጅበው በመሄድ ከጥምቀተ ባሕሩ ያድራሉ። ስብሐተ እግዚአብሔር ከዚያው ይደረሳል። ሥርዓተ ቅዳሴም ከባሕረ ጥምቀቱ ይቀደሳል። ጌታችን የተጠመቀበት ወርኃ ጥር በዕብራውያኑ ምድር የዝናብ ወቅት ስለሆነ እንኳንስ ከወንዝ ዳር ከማናቸውም ስፍራ ያለ መጠለያ መዋልና ማደር ከቶውኑ የሚቻል አይደለም። በመሆኑም ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ወንዝ ዙሪያ ድንኳናቸውን ተክለው ያርፉ ነበር። እንደዚሁ ሁሉ ዛሬም በጥምቀት በዓል ለታቦታቱ ማደሪያ፣ ለካህናቱ ማገልገያና ለምዕመናኑ ማረፊያ በጥምቀተ ባሕሩ ዙሪያ ዳሶች ይጣላሉ፣ ድንኳኖች ይተከላሉ። በተጨማሪም ኢየሱስ ክርስቶስ በጥምቀት ዕለት መጸለዩና የምወደው ልጄ ይሄ ነው ብሎ አብ መመስከሩን በስዕል ወይም በትርኢት ለማሳየት ከዛው ከባሕረ ጥምቀቱ ጸሎተ አኮቴት ይደረሳል። አብ የተናገረው ቃል ይነበባል። ውሃው ከተባረከና ከተቀደሰ በኋላም ምዕመናኑ በውሃው ይረጫሉ፣ ይጠመቃሉ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 በእደ ምድራዊ።
የጥምቀት በዓል ሲነሳ ምንጊዜም የጎንደር የጥምቀት በዓል አከባበር ይነሳል። ጎንደር ምንም የማትታወቅ ገጠር ሆና ቆይታ በአጼ ፋሲል ዘመነ መንግሥት በታነጸው ትልቁ ቤተ መንግሥት ምክንያት ለ220 ዓመታት ያህል የኢትዮጵያ መናገሻ ከተማ ሆና ቆይታለች። በብዙ የመገናኛ ብዙኃን በውጮቹም ጭምር የሚነገርለት የጎንደር ጥምቀት በዓል አከባበር በየዓመቱ ጥር 10 ቀን ከቀኑ 8 ሰዓት ገደማ የፊት ሚካኤል፣ የአጣጣሚ ሚካኤል፣ የእልፍኝ ቅዱስ ጊዮርጊስ፣ የመንበረ መንግሥት መድኃኔ ዓለም፣ የደብረ ሕርዋን አባጃሌ ተክለ ሃይማኖት በሆታ፣ በእልልታ፣ በዝማሬ፣ በሽብሸባ ታጅበው ወደ ጥምቀተ ባሕሩ ይጓዛሉ። ከዚያም የቅዱስ ፋሲለደስና ቀሃ ኢየሱስ እንዲሁም የመጥምቁ ዮሐንስ ታቦታት በመንገድ ይጠብቋቸውና እጅግ ውብና መንፈስን ማራኪ በሆነ ሥነ ሥርዓት በምስጢራዊ ሰላምታ ተዋህደው ወደ ባሕረ ጥምቀት ግቢ የአጼ ፋሲል መዋኛ እየተባለ ወደሚጠራው ቅጽር ያመራሉ። በነገራችን ላይ ይህ የፋሲል መዋኛ ስፍራ የሚባለው ስፍራ የተመሠረተው ፋሲል ይንገስ ሃይማኖት ይመለስ በተባለበት ጊዜ አጼ ፋሲል መንበረ ሥልጣኑን ሲይዙ ብዙ ሰዎች የካቶሊክ እምነት ተከታዮች ሆነው ስለነበረ እንደገና እንዲጠመቁ ለብዙ ሰው መጠመቂያ ይሆን ዘንድ የተሠራ ስፍራ ነበር። ከዚያ በኋላ ነው ሌሎች አገልግሎቶችን መስጠት የጀመረው ይላሉ አንዳንድ የታሪክ ምሁራን። በዚህ ግቢ ውስጥም የቅዱስ ያሬድን ማኅሌታዊ ዝማሬ ከውነው ለታቦታቱ ማደሪያ በተዘጋጀው ቤት ይገባሉ። ከዚያም በየዓመቱ ከስምንቱ ታቦታት ተረኛ በሆነው በአንዱ ታቦት ካህናት እየተመሩ እስከ ንጋት ድረስ ማኅሌተ መላእክት ዝማሬ እያሰሙ ያድራሉ። ጠዋት ንጋት ላይ ተረኛ በሆነው ታቦት ካህናት መሪነት የቅዳሴው ሥነ ሥርዓት ተካሂዶ መዘምራን በጥምቀት ባሕሩ ዙሪያ ጣዕመ ዜማ አሰምተው በጳጳሱ ጸሎተ ቡራኬ ባሕሩ ተባርኮ ሕዝቡ እንዲጠመቅ ይጋበዛል። ከዚያም ሁለቱ የቅዱስ ሚካኤል ታቦታት ሲቀሩ፣ ሌሎች ታቦታት ግን ወደየመጡበት አብያተ ክርስቲያናት ለመመለስ ጉዞ ይጀምራሉ። ሕዝቡም በሆታ፣ በእልልታ፣ በእምቢልታ፣ በመሰንቆ፣ በጥሩምባ፣ በከበሮ፣ በዝማሬ አጅቧቸው በታላቅ ድምቀት ይጓዛሉ። የመጥምቁ ቅዱስ ዮሐንስ ታቦት ከጥምቀተ ባሕሩ ግቢ በር ላይ ሲለይ፣ የቀሃ ኢየሱስና የቅዱስ ፋሲለደስ ታቦታት ደግሞ ብዙም ሳይርቁ ወደ ቤተ ክርስቲያናቸው ተለይተው ይሄዳሉ። ቀሃ ኢየሱስና ቅዱስ ፋሲለደስ የሚኖሩት በአንድ ቤተ ክርስቲያን ውስጥ ነው። ስለሆነም የመንበረ መንግሥት መድኃኔ ዓለም፣ የእልፍኝ ቅዱስ ጊዮርጊስ፣ የደብረ ሕርያን አባጃሌ ተክለ ሃይማኖት ታቦታት በሕዝቡ ታጅበው ወደ ከተማው እምብርት በማምራት መንፈስን በሚማርክ ስሜትን በሚንጥ እጹብ ድንቅ በሆነ ክዋኔ በየአድባራቱ በተመረጡ ሊቃውንት ማኅሌታዊ ዝማሬ እጅግ ያማረና የሚያስደንቅ መንፈሳዊ ትዕይንት ከውነው ሲጨርሱ ሦስቱም ታቦታት ተያይዘው ወደ መስቀል አደባባይ ያመራሉ። ከዚያም በመንፈሳዊ ሰላምታ ተለያይተው ወደ የቤተ ክርስቲያናቸው በመሄድ በዕለቱ የሚገባውን ዑደት ፈጽመው የጸሎት ቡራኬ ተሰጥቶ ለካህናቱና ለሕዝቡ በተዘጋጀው ኅብስት የበዓሉ ፍጻሜ ይሆናል። የልደታ ማርያም ታቦት በባታ ጸበል ትይዩ በቀሃ ወንዝ አጠገብ ጥር 10 ቀን በተዘጋጀው ድንኳን ታጅባ ከገባች በኋላ አጃቢዎች ካህናትና ምዕመናን በማግስቱ ጠዋት ለጥምቀት የሚገባውን ሥነ ሥርዓት ፈጽመው በደማቅ ሥርዓት ወደ ቤተ ክርስቲያኗ ያመራሉ። ቀደም ሲል አካባቢው ሜዳ ስለነበረ በአማሩና በሚያንጸባርቁ ጌጣጌጦች የተዋቡ ፈረሶችና በቅሎች እጅግ ማራኪ ግልቢያዎችን ያካሂዱ ነበር። የበዓታ ቅድስት ማርያም እንዲሁ ጥር 11 ቀን ጠዋት ከቤተ ክርስቲያኗ ወደ ጸበሏ በዓሉን በሚያከብሩ ምዕመናን ታጅባ በማምራት በጸበሏ የሚደረገውን የጥምቀት ሥነ ሥርዓት ፈጽማ ተመልሳ ወደ ቤተ ክርስቲያኗ ስትጓዝ፣ የቀዳማዊ አድባራት ቅዱስ ጊዮርጊስ ታቦት ደግሞ በዚህ ዕለት ታቦቱ ከቤተ ክርስቲያኑ ታጅቦ በመውጣት ወደ ሸዋሚት ምንጭ ይጓዝና የጥምቀቱ ሥነ ሥርዓት በሚገባ ከተፈጸመ በኋላ በሆታና በእልልታ በጭፈራ ታጅቦ ወደ ቤተ ክርስቲያኑ ያመራል። በማግስቱ ማለትም ጥር 12 ቀን ከጥምቀተ ባሕሩ የቀሩት ሁለቱ የቅዱስ ሚካኤል ታቦታት የቅዳሴ ሥነ ሥርዓታቸውን ፈጽመው በአማረና በደመቀ ሥነ ሥርዓት ታጅበው ወደ የመጡበት ቤተ ክርስቲያናት በመመለስ በጥር 11 እንደተደረገው ዝማሬ መላእክትን ከውነው የፊት ሚካኤል የአጣጣሚ ሚካኤልን ታቦት አጅቦ በማስገባት በሆታ በእልልታ በጭፈራ ወደ ፊት ቅዱስ ሚካኤል ቤተ ክርስቲያን ወይም አራዳ ያመራል። የበላጅ ቅዱስ ሚካኤልም በባላገሩና በከተሜው ታጅቦ እጅግ በደመቀ ሥነ ሥርዓት ይከበራል። ታዲያ ይህን በጎንደር ከተማ የሚካሄደውን የጥምቀት ሥነ ሥርዓት ሁሉ ለመመልከት አቀበትና ቁልቁለት የበዛበት መልክዓ ምድር በመሆኑ የበዓል ልብስ የለበሱ ሰዎች በምድር ላይ እንደ ፈርጥ ሲደምቁ፣ ካህናት ማኅሌተ መላእክት ዝማሬን ሲከውኑ፣ ታቦታት በመንፈሳዊ ጉዞ ሲተሙ ለማየት በባሉን ወይም በአነስተኛ አውሮፕላን እየተዟዟሩ ካልሆነ ሁሉንም ውበት በአንድ ጊዜ ማግኘት አስቸጋሪ ነው። በጥር ወር በ21ኛው ቀን የሎዛ ማርያም በአዘዞ፣ የጎንደሮች ማርያም በጎንደሮች ማርያም፣ ደረስጌ ማርያም በደረስጌ፣ ግምጃ ቤተ ማርያም በደብረ ምጥማቅ ማርያም በከተማው እጅግ በላቀና በደመቀ አኳኋን ያከብራሉ። መልካም የጥምቀት በዓል ይሁንልን።